የመቀለ ከተማ አዛውንቷ እናት በ75 ዓመታቸው የልጅ እናት መሆናቸው ተሰምቷል። በዓለም አቀፉ ጊነስ ወርልድ ሬከርድ ይፋዊ ማረጋገጫ ባይሰጥበትም በ75 ዓመታቸው የወለዱት ኢትዮጵያዊት እናት በ73 ዓመታቸው የወለዱትን ህንዳዊቷን እናት ሪከርድ ያሻሻል ሆኗል። ወይዘሮ መድህን ሀጎስ የተሰኙት የ75 ዓመት አዛውንቷ በትልቅ ዕድሜያቸው ልጅ በመውለድ የዓለም ክብረ ወሰንን መያዛቸው ነው የተሰማው። ወይዘሮ መድህን ሀጎስ በ75 ዓመታቸው የወንድ ልጅ እናት መሆን ችለዋል። ይህም እስካሁን በይፋ ከሚታወቀው የ73 ዓመቷ ህንዳዊት በመቀጠል ትልቁ የወሊድ ዕድሜ መሆኑን የተገለጸው። ክስተቱ ከ6 ዓመታት በፊት በ2011 ዓ.ም በህንድ የተያዘውን ሪከርድ ያሻሻለ መሆኑን የተሰማው። ከ6 ዓመታት በፊት በህንድ ደቡባዊ ግዛት አንድራ ፕራዴሽ የ73 ዓመቱ አዛውንት የመንታ ሴት ልጆች እናት በመሆን የዓለም ድንቃድንቅ መዝገብ ላይ መስፈር ችለዋል። ከዓመታት በፊት በተመሳሳይ እዚያው ህንድ ውስጥ በ70ዎቹ የዕድሜ ክልል የሚገኙ ጃለጂንደር ካዩር የተባሉ አዛውንት ወንድ ልጅ መውለዳቸው እንዲሁ አነጋጋሪ ክስተት ነበር። እዚሁ ምስራቅ አፍሪካም ከ2 ዓመታት በፊት በኡጋንዳ የ70 ዓመቱ አዛውንት መንታ ልጆችን በመውለዳቸው መነጋገሪያ እንደነበሩ አይዘነጋም። አሁን ላይ ከሰሜናዊ ኢትዮጵያ ክፍል የተሰማው የ75 ዓመቷ እናት ወሊድ በዓለም ታሪክ የመጀመሪያው መሆኑ ተመላክቷል። ዓለም አቀፉ ጊነስ ወርልድ ሬከርድ ይህንኑ ጉዳይ ተመልክቶ ክብረ ወሰኑን ለኢትዮጵያዊቷ